ይነበብ በዕለተ ሰሉስ ጸሎተ በረከቱ ሀሉ ኩልነ ምስለ ኩልነ ሕዝበ ክርስቲያን ወምስለ ደብርነ ምስራቀ ፀሐይ ወምስለ መምህርነ መላከ ታቦር ወምስለ ማህበርነ እስትንፋሰ ክርስቶስ ወምስለ ሀገሪትነ ኢትዮጵያ መካነ ቅዱሳን ለዓለመ ዓለም አሜን። ስምዑ በእዝነ ልብክሙ ኩልክሙ ውሉደ ቤተ ክርስቲያን ዕድ ወአንስት እለ መጻእክሙ ትሰምዑ ጣዕመ ገድሉ ለአቡነ እስትንፋሰ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ማክሰኞ የሚነበብ የአባታችን የአቡነ እስትንፋሰ ክርስቶስ ገድል ይህ ነው። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋራና ከሀገራችን ከኢትዮጵያ ከመካነ ቅዱሳን ጋራ ዘለዓለሙ ጸንቶ ይኑር ለዘላለሙ አሜን። የአባታችን የአቡነ እስትንፋሰ ክርስቶስ የአቡነ ክርስቶስን የገድሉን ጣዕም ትሰሙ ዘንድ የመጣችሁ የቤተ ክርስቲያን ልጆች የሆናችሁ ወንዶችና ሴቶች በሙሉ ፈጽማችሁ በእዝነ ልቦናችሁ ስሙ፣ አድምጡ። በነጋ ጊዜ አባታችን በቤተ ክርስቲያን ውስጥ ቆሞ ሲጸልይ ካህናት አግኝተው ስለ መገኘቱ ካህናቱ ተደሰቱ። ከሱም ጉዳይ ስላለኝ ወደ አብምኔታችሁ ውሰዱኝ አላቸው። ወደ መምህሩም ቤት ወሰዱት። ወስደው ስለ አመጣጡ ለመምህሩ ነገሩት። መምህሩም አስገቡት አለ። እስትንፋሰ ክርስቶስም ወደ ቤት አስገቡት። ከአበምኔቱ ፊትም በእግሩ ላይ ወድቆ ሰግዶ ጉልበቱን ሳመው። መምህሩም በመንፈስ ቅዱስ አውቆ አመጣጥህ እጅግ መልካም ነው፣ ልጄ ሆይ መነኩሴ ትሆን ዘንድ መጣህን? አለው። አቡነ እስትንፋሰ ክርስቶስም አዎን አባቴ፣ ሐሳቤን ሁሉ አውቀሃል። ዓለምን የኋሏ አመንን ዓለምን አየኋት፣ አንድ እንኳን ጥቅም ያገኘሁባት አላገኘሁም፣ ያገኙባትን አላገኘሁም። በውስጧ የሚኖሩ ነገስታት መኳንንትም ባለጸጎችም ሀብት የሌላቸው ድሆች አለን አለን ሲሉ ፈጥነው ይሞታሉ፣ ፈጥነው በሞት ይጠፋሉ። የኃጥአን ዕድል ፋንታቸው ጽዋ ተርታቸው እሳቱ የማይጠፋ ትሉ የማያንቀላፋ ገሃነም እሳት ነው። እኔም ሰውነቴን ከኃጢአት ነፍሴንም ከገሃነም እሳት አድናት ዘንድ ከዚህ ዓለም ባህረ ኃጢአት በጸሎትህ መቅዘፊያ ታሻግረኝ ዘንድ ወደ ዋነተኛ አለቃ ወደ አንተ መጣው። እንደ ራሱን ወደ ሰዋ ሊቀ ካህን ክርስቶስ ወደ አለበት መሰላል ጸሎትህን ታደርግልኝ ዘንድ እነሆ ከዓለም ሸሽቼ መጣሁ አለው። ኢየሱስ ሞዓ ልጅ የኢየሱስ ሞዓ ልጅ የሚሆን አበምኔቱም ሰምቶ በእውነት እግዚአብሔር አንተን መርጦ እንደ አባታችን አቡነ ተክለ ሃይማኖት ዓለምን በመናቅ የመስቀል ሞትን የምትሆን መከራን ትሸከም ዘንድ በጌታችን በኢየሱስ ክርስቶስ በወንጌልም ቀንበር ትጠመድ ዘንድ በ15ቱ አህጉርም ትሾም ዘንድ ከዚህ ዓለም ለይቶ በምናኔ አመጣህ። ጌታችንም ይወድሃል፣ እንደ በጎ አገልጋይም ያከብርሃል። ከእንግዲህ ልጄ እስትንፋሰ ክርስቶስ ሆይ መከራን ታገስ፣ ልብህንም አጽና፣ የእግዚአብሔርንም ሕግ ጠብቅ። የቸርነቱንና የይቅርታውን ብዛትም አድርግሃል፣ ጽናትን ሰጥቶ አድርጎሃል፣ ጽናትም ሰጥቶሃል። ከመልካም ተአምራትም የተነሳ ጻድቃን አይተው ስላንተ እግዚአብሔር እንዲያመሰግኑ አለው። በመነኮሳትም መጽሐፍ እንደተጻፈ 3 ዓመት ፈተነው። እስትንፋሰ ክርስቶስም በሐይቅ ገዳም ለመነኮሳት እንጨትን በመልቀም ውሃን በመቅዳት ለአባቶች መነኮሳት ምግብ ሊሆናቸው ከባህር ውስጥ ዓሣ በማውጣት ያገለግል ጀመረ። በዚያ ጊዜ የአባቶች የመነኮሳት ቁጥር ከእርድእት ጋራ 88 68 ነበረ። 3 ዓመት በገዳሙ ሳሉ በመነኮሳት በመላእክት ከቆየ በኋላም 3 ዓመት በገዳሙ ላሉ መነኮሳት በመላላክ ከቆየ በኋላ ቸርነቱንና መልካም ስራውን ትህትናውን ባህሪውን እንቁ እንደሚባል የጠራ ንጽህናውን፣ ትዕግስቱን፣ ትሩፋቱን፣ ጽድቁን ባዩ ጊዜ በጣም ደስ አላቸው። ዳግመኛም ሀብተ ክህነቱን፣ ጸሎቱን እንደሚያዘወትር ለዘላለሙም ኃጢአት፣ ትንቢት፣ ትዕቢት፣ ትህርት፣ ትፋት፣ ስስት፣ ቅንዓት፣ ሸንገላ፣ ሐሜት፣ ቁጣ እንደሌለበትም አይተው ተረዱ። በፍቅርና በየዋህነት ጸሎትን ለመጸለይ ይጨነቃል እንጂ አይሰንፍም። የእጅ ስራን በሚሰራበትም ጊዜ በአፉ እየጸለየ በእጁ ይሰራ ነበር። ከ3 ዓመትም በኋላ ማህበሩ ወደ አበምኔቱ ገብተው ይህ ልጅ በመልካም ስራ ፍጹም ነው፣ ክፋት የለበትም፣ መልካም ስራንም ሁሉ ፈጽሟል ብለው ለአበምኔቱ ነገሩት። ዓመትም በኋላ የአባ እንጦስንና የአባ መቃርስን የአባ ጳውሊንና የአባ አርፋኒስን የኤርስጣቴዎስንና የአባ አብሳዲን የአባ ነቢዩድንና የአባ አቢብን እና የኤላርዮንን የአባ ኪሮስንና የ7ቱ ዓመት 70 ዓመት በአፉ ድንጋይ ጎርሶ የኖረ የአባ አጋቶንን የቅዱሳንን ገድል ሁሉ የመከተል ስርዓታቸውንና በመከተል ስርዓታቸውንም በመከተል አሳየ። ለሁሉ አርአያ ሆነ። አበምኔቱም የእነዚህን ሁሉ በረከትም በአንተ ላይ ይደር ብሎ ከባረከው በኋላ የምንኩስና ልብስ አለበሰው። አስኬማንም የኢትዮጵያ ሊቀ ጳጳስና የገዳማት አለቃ የመነኮሳትም አባትም ከሚሆን ከአባ ሙሴ ሕንፃ ደብረ ድባ ከሚባልም ቦታ ተቀበል አለው። ከዚህም በኋላ እስትንፋሰ ክርስቶስ የደብሩ መጋቢና ሊቀ ዲያቆንም ተሾመ። መምህሩንም ገዳሙንም ቤተ ክርስቲያኑንም አስደሰተ። ቤተ ክርስቲያንም በመላላክ በመልካም ፀሐይ ሆኖ በማመስገንም ተደሰተችበት። የምንኩስናን ልብስም ለብሶ ጥቂትም ወራትም ከቆየ በኋላ የማህበሩ መነኮሳት ተሰናበታቸው። እነርሱም መርቀው ሸኙት። ወደ ጳጳሱም ሄዶ ከአንተ እባረክ ዘንድ መጣሁ አለው። ጳጳሱም እስትንፋሰ ክርስቶስ ባየ ጊዜ በመግባር በሃይማኖት እግዚአብሔርን በመፍራት በትምህርትና በትህርምትም እንዳደገ በመንፈስ ቅዱስ እንደጸና እግዚአብሔርም ጸጋ ፍጹም እንደሆነ አውቆ እንደ ሊቀ ሐዋርያት ጴጥሮስም የቅስናን ስልጣን ሰጠው። ጳጳሱም የቃሉን አነጋገር የአንደበቱን ጣዕም ባየ ጊዜ አደነቀ። በእሱም ዘንድ ስውር ምስጢርንም አይቷልና። ከጥቂትም ቀን በኋላ ቁምስናን እና ኤጲስቆጶስነትን ሶስትም ስልጣን ሰጠው። ከዚህም በኋላ አባታችን እስትንፋሰ ክርስቶስ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስን ሰውነቱን በገራህተ መስቀል የጣለ ነፍሱን ያገኛታል። ስለ እኔ ሰውነቱንም በገራህተ መስቀል ይጣል ያለውን አስቦ በጾምና በጸሎት በትህምትም በስግደት ኖረ። ጌታችን ኢየሱስ ክርስቶስ ሰው ዓለሙን ሁሉ ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል? ያለውንም አስቦ ለኃጥአን ፍዳ ለጻድቃንም ተድላ ደስታም እንዳላቸው አሰበ። ይህንንም አስቦ ከጳጳሱ ቤትም ተባርኮ ከሸዋ አካባቢ ከምትገኝም ደብር ድንቅ ተአምራትን እያደረገ እንደ ጌታችን እንደ 12ቱ ሐዋርያት አጋንንትን ያወጣ፣ ድውያንን ይፈውስ፣ ለምጻምን ያነጻ ጀመር። ክብር ክብርት በምትሆን በጸሎቱ ባመኑ ጊዜ ብዙ ድውያን ይፈወሱ ነበር። ተአምራትንም በማድረግ ከሐዋርያት አያንስም ነበረ። በድውያንም ላይ እጁንና መስቀሉን ጭኖ ፈጥኖ ይፈወሳቸው ነበር። የኢትዮጵያ ሰዎችም ትሕትናውን፣ ንጽሕናውን፣ ቅድስናውን፣ ክብሩን፣ የቀና ሃይማኖትን መፈወሱን የአባታችን የአቡነ እስትንፋሰ ክርስቶስን ዝና በሰሙ ጊዜ ብዙ ሰዎችም ወደ እርሱ መጡ። ዳግመኛም ዲያቆናትና ካህናት፣ ኤጲስቆጶሳት ከሸዋ ሀገርና ከአማራ ሳይንትም ከኢትዮጵያ ምድርም ሁሉ ከእርሱ ይባረኩ ዘንድ ወደ እርሱ መጡ። እሱም ነዳያንን፣ ምስኪናንን፣ ፈላስያንን ወዶ ይቀበላቸው፣ እንጀራና ውሃም ይሰጣቸው። የመላእክት ንጽሕና ይወዱ ዘንድ 10ሩ ቃላተ ኦሪትንና ስድስቱ ቃላተ ወንጌልን ይጠብቁ ዘንድም ለሰዎች ያስተምራቸዋል። በጾም በጸሎት በተጋድሎም የአባታችንን የሃይማኖት በማስተማር የአባቶችን ሃይማኖት በማስተማር ኃጥአንን መክሮ ገስጾ ልቦና ሕያው ልዑልና ሕያው እግዚአብሔርን ወደ ማወቅ ይመልሳቸዋል። ደጋጎቹንም ሰዎች የዲስቅልያና የሲኖዶስን መጽሐፍ ያስተምራቸዋል። የጀመረውንም እስቲፈጽሙ ይመክራቸዋል። መምህራንንም በቅንነት ለሕዝበ ክርስቲያን ያስተምሩ ዘንድ የመጽሐፍን ቃል ያሳስባቸዋል። በአንዲት ቀን የፈወሳቸው ሕሙማን ዓይነ ስውሮች፣ አንካሶች፣ በክፉ ደዌ የተያዙ ቁጥራቸው 80,000 ነው። እግዚአብሔርን አመስግኑ። በፈወሳቸውም ጊዜ እነሆ እነሱም ተጸጽተው ከኃጢአታቸው ወደ ንስሐ ይመለሳሉ። ያመነኩሳቸዋል። የአብያተ ክርስቲያናትን አስተዳዳሪ ሆኑ ዘንድም አበምኔትም የሾማቸው አሉ። አባታችን አቡነ እስትንፋሰ ክርስቶስም በአንደበቱ የስብከትን ጸናጽል የምስጋናን ከበሮ ያሰማል። የእረፍትም መዝሙረ ዳዊትንም መኃልየ ነቢያትንም መኃልየ ሶሎሞንንም የሰባቱን ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር ሰባት ጊዜ በመዓልት ሰባት ጊዜ በሌሊት ያደርሳል። ሌሊቱን ሁሉ ቆሞ ያደርሳል። ነቢዩ ዳዊት በየዕለቱ ሰባት ጊዜ አመሰግንሃለሁ፣ ለዓይኖቼም ለቅንድቦቼም ሽፋሽፍት ለሽፋሽፍቶቹም እረፍት አልሰጥም እንዳለ እንደዚሁ ቆሞ ይጸልያል እንጂ ፈጽሞ አይቀመጥም። እንደሚገለባበጥም መንኮራኩርም 90,000 ጊዜ ስግደትን ይሰግድ ነበር። ዓይኑን አቅንቶ እንደ ክረምት ዝናብ እንባውንም በእግዚአብሔርና በእመቤታችን ስዕል ፊት ያፈስ ነበር። ቅዱሳን በሚገረፉበትም ገመድ ጀርባውን ይገርፋል። 13ቱንም ሕማማተ መስቀል በማሰብ በእጁ ድንጋዩን ይዞ 13 ጊዜ በኃይል ደረቱን ይመታ ነበር። አቤቱ ጸሎቴን ስማኝ፣ ጩኸቴንም በፊትህ ይድረስ፣ ገጸ ምሕረትንም ከኔ ወደ ሌላ አትመልስ እያለም ከመዝሙር እየጠቀሰ በምስጋና ቃልም ወደ እግዚአብሔር ይጮህ ነበር። እግዚአብሔርም ይነሳ፣ ጠላቶቹም ከፊቱ ይበተኑ። በነፋስም ፊት ተኖ እሳት ፊትም ስም አድሮ ማር ቀልጦ እንደሚጠፋም እንደዚሁ ኃጢአተኞችም ከእግዚአብሔር ፊት ይጠፋሉ። ይህንንም ባለ ጊዜ አጋንንት ፈጥነው ከፊቱ ብን ብለው ይጠፋሉ። እንደዚሁም አባታችን አቡነ እስትንፋሰ ክርስቶስ እነዚህን የታወቁትን ጸሎቶች ይጸልያል። ሲጸልይም ቆሞ አይደለም፣ ወዙ እንደ ውሃ ነጠብጣብ እስኪፈስ ድረስ ይሰግድ ነበረ። የስግደቱም ልክ ተቆጥሮ አይዘለቅም። መልካም ምግባሩም በጣም የተትረፈረፈ የበዛ ነውና ከምድር እስከ ሰማይ የሚደርሱ የብርሃን ምሰሶና የወርቅ መሰላል ስለ ስግደቱም ስለ ጸሎቱም ስለ ትሩፋቱም ብዛት ቅዱሳን እስኪያደንቁ ድረስ ተከትለው ይታያሉ። አቡነ እስትንፋሰ ክርስቶስ ጽድቁና ክብሩ ብዙ ተአምራት ይደረጋል።
የወርቅ መሰላልና የብርሃን ምሰሶ ተብሎ የተባሉት በጾምና በጸሎት በሃይማኖትም በፍቅርም በትሕትና ያነጻቸው የእስትንፋሰ ክርስቶስ ንጽሐ ሥጋ ንጽሐ ነፍስ ናቸው። ጸሎቱም ወደ ላይ ወጥቶ እስከ ስድስተኛ ሰማይ፣ እስከ ሰባተኛ ሰማይ፣ እስከ መንበረ ጸባኦት ይደርሳልና ዳግመኛ በመሰላልም ወደ ታች ተመልሶ በአዝመራ ጊዜ ብዙ ምርትን በአውድማ በብዛት እንዲመረትም ይመረታል። የሰማይ መላእክት ጸሎቱን በምድር የሚተውት አይደለም። የእሱን ጸሎት ለማሳረግ ከጽንፍ እስከ አጽናፍ ጋራ እያማቱ ክንፍ ከክንፍ ጋር ያማቱ እየተጋፉ ከብዛታቸው የተነሳ ይጨናነቃሉ እንጂ በብዛት ወደ ላይ የሚወጡ አሉ። አባታችን አቡነ እስትንፋሰ ክርስቶስ ወዳለበትም የጠራ መልካም የሆነ የትሩፋቱን ብዛትም አይተው እንደ ምንጭ ውሃ የሚመነጭ ጸሎቱን ያሳርጉ ዘንድ በብዙ ወደ ምድር የሚወርዱ አሉ። ስለ ትሩፋቱን ብዛት መላእክት ይጎበኙት ዘንድ ይወዳሉ። እነሱም በዚያ መሰላል የጽድቁንና የትሩፋቱን ፍሬ ይዘው ይወጣሉ። የእሱ መዓዛና የእሱ መልክ የሰውን ልብ ይመስጣል። በዚህ ዓለም እሱን ስላገኙ መላእክት በጣም ይደሰቱበታል። በዚያን ዘመን ከሱ ሁሉ እንደርሱ የጽድቅ ስራ ትሩፋት የሚሰራ አላገኙምና የመዓዛው ሽታና መዓዛ ጸሎቱ ወደ ላይ ወጥቶ ጽርሐ አርያምን ይሞላ ነበር። የጸሎቱን ፍሬ 30 ቅንጣት የሚሆን አለ፣ 60 ቅንጣት የሚሆንም አለ፣ 100 ቅንጣትም የሚሆን አለ። አባታችን እስትንፋሰ ክርስቶስ የሰማይንና የምድርንም ምስጢር በግልጽ ያያል። በገነትም የወርቅ መሰላልና አምደ ብርሃንም ይተከላል። በክንፉም አየራትን ፈለገ ፈለጋትን ይበራል። በእውነት አባታችን አቡነ እስትንፋሰ ክርስቶስ ጌታችንን ሁልጊዜ በግልጽ ያያል። ጌታችንም ከእርሱ አይርቅም። የፈለገውንም ሁሉ ዘወትር ፈጥኖ ያገኛል። ልበ አምላክ ዳዊትም እግዚአብሔርን ሁልጊዜ አየዋለሁ፣ ምስጋናውንም ዘወትር በአንደበቴ ነው፣ ሰውነቴም ዘወትር በእግዚአብሔር ከፍ ከፍ ትላለች እንዳለ እጁን ዘርግቶ በቆመ ጊዜ እጆቹ 10ሩ ጣቶቹና የእግሮቹ 10ሩ ጣቶች ፈጽነው እንደ መብራት እንደ ፀሐይም ያበራሉ። አቡነ ዘበሰማያት ብሎ ጸሎት በጀመረ ጊዜ የሰባቱ ሰማያት በሮችም ተከፍተው እስከ መንበረ ጸባኦት ያያል። እግዚአብሔርም ባየ ጊዜ የፈለገውን ይለምናል፣ የፈለገውንም ከአምላኩ ዘንድም ፈጥኖ ያገኛል። አባታችን አቡነ እስትንፋሰ ክርስቶስም የሚፈልገው ፍላጎት ለኃጥአን ምሕረት ከመለመን በስተቀር ሌላ ምንድነው? ብፁዕ አባታችን ሆይ የዓለምን ጨለማነት የጎዳናውን ጉጣጉጥ ሁለንተናውንም ድም ድጥ የሚሆን የዓለምን ኑሮ ያወቅህ ጥበብህ ምንኛ ያማረ ነው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ 40 መዓልትና 40 ሌሊትን ጾሞ 40 ዕለት በተፈጸመ ጊዜ እህል ሳይቀምስ ጌታችን ኢየሱስ ክርስቶስን ወደ እርሱ መጥቶ 10ሩ ቃላት ኦሪትንና ስድስቱ ቃላት ወንጌልን በውስጣቸውም የተጻፉበትን ሁለት ጽላትን ሰጠው። አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችንም አቡነ እስትንፋሰ ክርስቶስም ስድስቱ ቃላት እና 10ሩ ቃላትን ሁለቱ ጽላትን ሰጠው። 10ሩ ቃላት የተባሉት እነዚህ ናቸው። በሰማይም ቢሆን በምድርም ቢሆን ከምድር በታችም ቢሆን ከእኔ በስተቀር ሌላ አማልክትን አታምልክ። ከአስርቱ ትእዛዛት አንዱ የመጀመሪያው ነው። አታምልክ፣ የፈጣሪህን የእግዚአብሔርን ስም በከንቱ የእግዚአብሔርን ስም ጠርተህ በሐሰት አትማል። ሁለተኛ፣ ሶስተኛ እግዚአብሔርን በሐሰት ስሙን ጠርቶ የሚምለውንም ሰው ከበደል አያነጻውምና የፈጣሪህን የእግዚአብሔርን ሰንበት አክብር። ዘመንህ እንዲረዝምልህ እናትና አባትህንም አክብር። አትግደል፣ አትሰስን፣ አትስረቅ፣ አትመኝ፣ ወንድምህን እንደ ራስህ ውደድ የሚለውን ይህንን ቃል ለእስትንፋሰ ክርስቶስ በሚነግርበት ሰዓት ጊዜ መነኮሳት የሚያስፈራ ድምፅ የነጋሪትም ድምፅ ይሰሙ ነበር። ክብር ምስጋና ለእሱ ይሁን። ታላቅ ብርሃንም ያዩ ነበረ፣ ተራራውም ይጤስ ነበረ። ሕዝቡና መነኮሳትም ሁሉ ፈርተው ከሩቅ ሆነው ይመለከቱ ነበረ። ጌታችን ኢየሱስ ክርስቶስም ስድስቱ ቃላተ ወንጌልን ቀድሞ ለአንድ ወጣት እንደተነገረው ዳግመኛም እንደዚሁ ለአባታችን እስትንፋሰ ክርስቶስ አትግደል፣ ወደ ሌላ ሰው ሚስት አትሄድ፣ አትስረቅ፣ በሐሰት ምስክር አትሆን፣ እናትና አባትህን አክብር፣ ወንድምህንም እንደ ራስህ ውደድ ብሎ ሰጠው። አመስግኑት እግዚአብሔር። ክርስቶስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወሀሎ አሐዱ ብእሲ ዘአኀዞ ሕማመ ዝልቃሐሴ ወኮነ የሐክክ በእብን ወበግልጽ ምርስ እስከ እግሪሁ ወሖረ ኀበ ዐቀብተ ሥራይ ወስእኑ ፈውሶቶ ወአህቀ ንዋየ በከንቱ። ወእምዝ ይቤሎ መነኮስ ሑር ውስተ መቃብሪሁ ለአቡነ እስትንፋሰ ክርስቶስ። የአባታችን የእስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር፣ ከማኅበሩ ጋር፣ ከደብሩ ጋር፣ ከካህናቱ ጋር፣ ከመዘምራኑ ጋር፣ ከዲያቆናቱ፣ ከቀሳውስቱ ጋር ይሁን ለዘላለሙ አሜን። ሰውነትን የሚያሳክክ ከባድ ከባድ እከክ የያዘው አንድ ሰው ነበረ። ሲያክም በገል እና በድንጋይ ሰውነቱንም እስኪቆስል ያክ ነበረ። ከራሱም እስከ እግሩ አመድ ነስንሶበት ነበረ ወይም አልብሶት ነበረ። ወደ ባለመድኃኒቶችም ሄዶ ሊያድኑት አልቻሉም። ገንዘቡን በከንቱ ጨረሰ። ከዚህም በኋላ አንድ መነኩሴ ሂድና በአባታችን በአቡነ እስትንፋሰ ክርስቶስ ጸሎት ተማጸን ትድናለህ፣ ከመቃብሩም ወድቀህ ተማጸነው አለው። በዚያን ጊዜ ልቦናው ከፍቅሩ ጽናት የተነሳ ተነደፈ። በማግስቱም እንደምንም እያነከሰ እግሩን መሬት ለመሬት እየጎተተ እየጎተተ እየወደቀ እየተነሳ በበዓሉ ቀን እዚያ ደርሶ ከጻድቁ እስትንፋሰ ክርስቶስ ከመቃብሩ አፈር ሰውነቱን ተቀባና ከዚያው አድሮ በማግስቱ እንደ እንጨት ቅርፊት ከሰውነቱ ላይ ተቀርፎ ወደቀለት። ፈጽሞም ጤነኛም ሆነ። የተቆራረጡም የእጆቹ ጣቶችም እና የእግሮቹ ጣቶችም ተመልሰው በተአምራት ለመለሙለት። አመስግኑት። በሚያክበትም በሽታ በሚያሳክክ በሽታ የሚታመም ይህ ሰው እጅግ ተደሰተ። ጌታችንም አመስግኖ በገዳሙ ወዳለው ወደ አበምኔቱ አባ ሳሙኤል ሄደ። ደስ ብሎኛል፣ ደስ ይበልህ አባቴ እስትንፋሰ ክርስቶስ በጸሎቱ ፈውሶኛልና አለው። አበምኔቱም ሄደህ እስከ ዕለተ ሞት ዝክሩን ዝከር፣ አለው። ይህንንም ተአምር ያዩና የሰሙ እጅግ አደነቁ። እሱም ሞትበት ቀን ድረስም መታሰቢያ ማድረግ ጀመረ። አባታችን ወደ ርስቱ ወደ መንግስተ ሰማያት አስገባው። ጸሎቱ በረከቱ ከጥምቀት ልጆች ጋራ ከጸሎቱ ከማህበሩ ጸንቶ ይኑር ዛሬም ዘወትርም ለዘለዓለሙ አሜን። አመስግኑት። የአባታችን የእስትንፋሰ ክርስቶስ ታምር ይህ ነው። ጸሎቱና በረከቱ አገልጋዩ ገብረ ጻድቅን ከሁላችን ጋር ይሁን ዛሬም ዘወትርም ለዘለዓለሙ አሜን። ከዕለታትም በአንድ ቀን አንድ አይነ ስውር አባታችንን እያስተማረ ሳለ ወደ እርሱ መጣና ከአባታችን ቡራኬ ተቀበለ። ከእግሩም ላይ ወደቀ። አባታችንም በጣቶቹ ዓይኑን በዳሰሰለት ጊዜ ዓይኖቹ በሩለት። በአካባቢውም ያሉ ቁጥራቸው 60 የሆኑ ሰዎች አየ። በአካባቢውም ያሉ ሰዎች ይህንን ተአምር አይተው አደነቁ። ሌሎችም የአካባቢ አይነ ስውሮች መጥተው ተፈውሰዋል። ከሌላም ደዌ ተፈወሱ አሉ። ብዙዎች አይተውም የአባታችን እስትንፋሰ ክርስቶስን አምላክ አመሰገኑ። ብዙ ሰዎችም ወደ እሱ መጥተው ከበሽታቸው ይፈወሱ ዘንድም ከለምጽም ይነጹ ዘንድም ኃጢአትና በደልንም ያለባቸውም ንስሐ ይሰጣቸው ዘንድም አጋንንትን ያለባቸውንም ያድናቸው ዘንድም በጸሎቱ ተማጽነው ከሱ ይባረኩ ዘንድም ወደ እርሱ መጡ። እነርሱም የፈለጉትን አገኙ። ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ከደብሩ ጋራ ከማህበሩ ጋራ ይሁን ዛሬም ዘወትርም ለዘላለሙ በእውነት ያለ ሐሰት ይደረግልን። ከዕለታትም በአንደኛው ቀን የሚያዝያ 9 ቀን አንድ ሰው የአባታችን መታሰቢያ ወደሚደረግበት ቦታ ሲሄድ ዳግመኛም ሚስቱ ከልጇ እንጀራና ወይንን ተሸክማ ስትሄድ በድንገት ከገደሉ ላይ ታች ወደቀች። ያን ጊዜ የእስትንፋሰ ክርስቶስ አምላክ አድነኝ ብላ ጮኸች። በዚያን ጊዜ እግሯ እና እጇ ምንም ሳይሆን ዳነች። ወይኑ ሳይፈስ፣ እንጀራው ሳይቆረስ፣ ወጡ ጥቂት እንኳን ሳይፈስ ያቺ ሴት በአባታችን ተአምር ከልጆቿ ጋራ ከተሸከመችው ሸክም ጋራ ፈጥና ከልጇ ጋራ ተነሳች። እነዚያም እናትና ልጅ የአባታችን ገድሉንና ተአምሩን እያደነቁ በደህና ተሸክመው ሄዱ። እነሱም ወደ አባታችን ገዳም ሄደው መቃብሩን እጅ ነሱና እነሱም በአበምኔቱ እጅ እንጀራ ለሰው እንዲቀርብ አደረጉ። ከነዚያ ያሉትም ከወደቁበት አባታችን በደህና እንዳነሳቸው ሰምተው አደነቁ። እንጀራውም ሰውን አጠገበ፣ ወይኑም አረካ። እንስራውም ለምልክት እነዚያን ተዉት፣ ከዚያ ተዉት። እስከ ዕለተ ሞታቸውም የአባታችንን ዝክር ሲዘክሩ ኖሩ። እንደዚሁ አባታችን እኛንም ከወደቅንበት ያንሳን፣ ዛሬም ዘወትርም ለዘላለሙ በእውነት ያለ ሐሰት ይደረግልን ይሆንልን፣ አሜን። አመስግኑት። እንግዲህ አባታችን አቡነ እስትንፋሰ ክርስቶስ ለእኔና ለእናንተም እንደነሱ ምሕረቱን በረከቱን ፍቅሩን ይስጠን። የለመነውን ልመና የጠየቅነውን ጥያቄ ይመልስልን፣ ያክብረን፣ ይባርከን፣ ይቀድሰን። አባታችን መላከ ታቦር የተወሰነ ደቂቃ ትምህርት ያስተምሯችኋል። ትምህርታቸውን ትቀበላላችሁ። ከዛም በኋላ የማር እምነቱን ትወስዳላችሁ። ቅባ ቅዱሱን ትላችሁ። እስኪ ከማህበሩ ጋር አብሬ እቀጥላለሁ የምትሉ እጃችሁን አሳዩ።